ላንቺ ብላ እንጂ ውልሽ ለፈረሰው መች ወዳጅ ይጠፋል ቁሞ ለሄደ ሰው። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁኝ? እያልኩኝ ዜናዬን አስተላልፋለሁ። ዛሬ እንግዲህ ሰሞኑን ተጣልተዋል ስትሏቸው ለነበረ፣ አረ like share እያደረጋችሁ እንዴ፣ ተጣልተዋል ስትሉ ለነበራችሁ እንግዲህ ይቅርታ ብለዋል ብዬ ቪዲዮም ላይም ተናግሬ ነበረ። ቶፊቅ አብርሽን sorry በውስጥ ብሎታል። ግዴታ ቪዲዮ መስራት አይጠበቅበትም ብያችሁ ነበር። ይሄው ዛሬ በጆሲ ቲዩብ ላይ መጥተዋል። የ500,000 ብር ውድድር አላቸው። አሸናፊ ነኝ የአበሾቹ ነኝ በሚለው እንግዲህ ያው እንደሚያሸንፉ እባካችሁ ሁላችሁም እንግዲህ እኔ እንጃ ዱዓ ጸሎት አድርጉላቸው ሙሽሮቹ እንዳሸንፉ ነው። ምክንያቱም እኔ ያው ሙሽራ ሲባል በጣም ብዙ ወጪ አለበትና አብርሽዬና ሩታዬ ግን ያው የ500,000 ብር አስባችሁታል? እንዲህ 500,000 ብር በአሁኑ ሰዓት ወይኔ እናቴ። ስለዚህ 500,000 ብር ውድድር አለ። ግን ምንድን ነው የሚወዳደሩት? እንዴት ነው? በጆሲ ቲዩብ፣ ጆሲ ቲዩብ 12 ሰዓት ከምሽቱ ይጠብቁን ማለት ነው። መልካም እድል ብለናል ለአብርሽዬና ለሩታዬ። እውነቴን ነው የምላችሁ። እኔ ታሸነፉ ማታ እንግዲህ ያው በላይ ብላይ እንቀውጠዋለን ብቻ አይገልጸውም። ያሸንፉ። ምክንያቱም በጣም ብዙ ጥያቄዎች እየተጠየቅንም ስለሆነ እነዚህ ልጆች እና አብርሽ የሆነ በቃ እያልን ነው እና ሙሽራዎች ስለሆኑ ያው አሁን ሰሞኑን በጥየቃ ያው እየተጠያየቁ ነው። እንግዲህ ሙሽሮቹ መልካም እድል ለሩታዬና ለአብርሽዬ፣ እድሉን ሁሉ ለእናንተ ብያለሁኝ። እንደምታሸንፉም አምናለሁ። ግን መሸነፍም ማሸነፍም አለ። እስኪ እንግዲህ እሱን ያው እሱ ይርዳችሁ ነው እኔ የምለው ማለት ነው። በጣም ነው ደስ የሚለው። ትናንትና ያው ቪዲዮ አብርሽ እያለቀቀም ነበር፣ ሳይለቅ ሲቀር ለምን ምናምን እያላችሁ ስለነበረ ይኸው ዛሬ ከቻሳ በጆሲ ቲዩብ 12 ሰዓት ላይ ሁላችሁም እንዳትቀሩ። ውድድሩን እንግዲህ እንደው እኔ በጣም ጓጉቻለሁ፣ እርግጠኛ ነኝ አብርሽ ዛሬ መቼም ስታሸነፈ ማለት ነው እንዲህ ራሳቸውን ሰቅለው ስንት የሚሞቱ አሉ። ወይኔ እንዳትሞቱ እንዳትሞቱ። እኔ መሞትም ከፈለጋችሁ እኔን አማክራችሁ፣ ገመድም ከፈለጋችሁ ገመድ ይተባበራለሁ። ጉድጓድም ከሆነ በነፃ አለ፣ ችግር የለውም። በቃ ውሃ እየጠጣችሁ ውሃ እየጠጣችሁ የዛሬውን ውድድር 500,000 ብር አሸናፊ እንደሚሆን እርግጠኛ ነኝ። ዋንጫውን እንደሚወስድ አብርሽዬ እንደው መልካሙን እድል ተመኙለት እህቶቼ። ማንም ሰው እንዳይቀር ማንም ሰው። አረ ጆሲ እውነቴን ነው የምልክ አብርሽ እንደሚያሸንፍ ባለሙሉ ተስፋ ነኝ። ምክንያቱም እተማመንበታለሁ። በጣም ጀግና ጀግና ነው ሩታዬ ራሱ። ወይኔ እኔ እንደው በጣም ፈርቻለሁ። እንደ የዛሬዋን ቀን ብቻ አብርሽዬ እውነት አሸናፊ የሆነክ ማየት ነው የምፈልገው። ምክንያቱም በዙሪያ ያሉ እንትኖች እነደመቁ ቅጥል እንዲሉ እንዲህ እውነቴን ዛሬማ ማለት ነው ዛሬ እና አብርሽ ታሸነፉ አስባችሁታል እህቶቼ እንዲህ እና አብርሽዬ መልካሙን ሁሉ እድል ተመኘሁልክ። መልካም እድል በቃ እንደምታሸንፉ እኔ ባለሙሉ ተስፋ ነኝ። ስለዚህ ሁላችሁም መልካም እድልን ተመኙላቸው። በማ ሚዲያ ነው የሚቀርቡት እነዚህ ልጆች? የ500,000 ብርስ ከማን ጋር ነው የሚወዳደሩት የምትሉ ከሆነ ከቶፊቅ ከነሚስቱ፣ ማን ነው ኤፋ ከነሚስቱ፣ ጆሲ እንግዲህ ከሴት ጋር ነው የመጣው አላቅም፣ ቶፊቅ ከነሚስቱ። ስለዚህ እስኪ አብረን የምናይ ይሆናል 12 ሰዓት በጆሲ ቲዩብ ላይ። ጆሲ ቲዩብን የማታውቁ እኔ share አደርግላችኋለሁ። ቪዲዮ ሲለቀቅ ገብታችሁ ታውታላችሁ። የቻናሌ ተመልካቾች በሙሉ audience ኦቼ፣ የምወዳችሁ የማከብራችሁ፣ ፍቅርን ሰላምን ለሁላችሁም ለሰው ልጅ በሙሉ ተመኘሁኝ። እስኪ እንግዲህ አብረን የምናይ ይሆናል ማለት ነው። የዛሬው ግን እኔ እውነቴን ነው የምላችሁ 12 ሰዓት እስከምትሆን ድረስ እኔ በጣም እንትን ብያለሁና እባካችሁ እህቶቼ የሰው ልጅ እነሱ አብሶ ኢትዮጵያ ያሉ YouTuber ኦች እውነቴን ነው የምላችሁ እርስ በራሳቸው ሰላም ናቸው። እርስ በራሳቸው ደግሞ ይቅርታ ይጠያየቃሉ እና ይቅርታ አልተጠያየቁም። አብርሽ ግዴታ ቪዲዮ መስራት አለበት፣ ቶፊቅ ይቅርታ ማለት አለበት ምናምን ለምትሉ በቃ እንደ ግዴታ እኮ ቪዲዮ መደቀን አለበት እንዴ? ለትንሹም ለትልቁም በቃ ተሳስቻለሁ sorry ብለዋል ያራዳ ልጅ ምርጡ ቶፊቅዬ። ስለዚህ ይቅርታ ደግሞ ትልቅነት ነው። ስለዚህ አብርሽና እንግዲህ እነ ማናቸው በአንድ መጥተዋል እነ ሶፊዬ። እስኪ አብረን የምናይ ይሆናል። የ500 ብሩን ተሸላሚ አብርሽ ከሆነ እኔ ምን እንደምላችሁ አላቅም። ደስታዬ ወደር የለውም። ምክንያቱም እንደ እውነቴን የምላችሁ ሙሽራ በጣም ብዙ ወጪ አለበት እና እውነት መልካም እድል ላንተ አብርሽዬ። አብሶ በዙሪያ ስንት ሰዎች አሉና አሸንፈ ግን ማየትን ነው የምፈልገው። እንደው እሱ ይርዳ ወንድሜ። 500,000 ብርማ ያው አሸናፊ ከሆንክ አብርሽዬ ወደ ላንጋኖ ሽርሽር እንደምትሄዱ ባለሙሉ ተስፋ ነኝ። እውነቴን ነው የምልክ። እንዴ ወይኔ እናቴ 500,000 ብር አስባችሁታል እንዴ? እነደመቁ በህልማችን ነው በእውናችን ነው እያሉ ፊታቸውን እንኳን ሶስት አራት ይታጠቡታል። እርግጠኛ ነኝ ዛሬ አብርሽ ካሸነፍ እኔ መልካም እድል ብያለሁ። በዚህ አጋጣሚ ዜድዬ አንቺ ግን ትላላችሁ ሄለን ቻናል ከፍታለች። እንዴ ቻናል መክፈት ብርቅ ነው እንዴ? ሄልዬ እንኳን ደስ ያለሽ፣ እንኳን ለዚች ሰዓት አበቃሽ። ወደ ሚዲያ አልመጣም ያልሽበትን ሰዓትም እንኳን አቀረበልሽ፣ እንኳን መጣሽ። መልካም ፈተና ብያለሁኝ። መልካም እድል፣ ውጤት በውጤት ሁኚ። እኛ መቼም ለሰው ክፉ አንመኝም። ከፍ ከፍ በይ ሄልዬ፣ እንኳን ደስ ያለሽ። ይኸው ደስ ይበላችሁ። እንኳን ደስ ያለሽ ሄለንዬ፣ የማርኳ ንግስት። ድሮም እኮ እንዳልተጣላችሁ አውቃለሁ። አይ ድራማና ዘመድ ሆኖ ለየብቻ እንዲሆነን ቀረን ሆነን መዛበቻ። ወይ ዘንድሮ አልተጣላችሁም። ስማ እንኳን ደስ ያለሽ ሄልዬ፣ የማርክ ንግስት ብዬሻለሁ። እንኳን ደስ ያለሽ፣ እንኳን ደስ ያለሽ። እኔ ማርክን በጣም ጎበዝ ልጅ ነው። እኔ የማርክ ጥላቻ ምንም እኔ የማንም ጥላቻ የለብኝም። በነገር የማንም ጥላቻ የለብኝም። እኔ ዝም ብዬ እንትን የማንም ጥላቻ ጎበዝ ጎበዝ ብያለሁ። ለማንኛውም ጥላቻ ምን ያደርጋልና ያው እነሱ ይገናኛሉ። ስለዚህ እንዳልተጣሉ አውቀናል። ያው የድራማው ርዕስ ጠፍቶባቸው እንጂ እንኳን ደስ ያላችሁ ሄልዬና ማርክ ብያለሁ። በዚህ አጋጣሚ ሄልዬም ወደ ዩኒቨርሲቲ ጎራ ብላለች ማለት ነው። ስለዚህ the life ን በደንብ አድርገሽ ዩኒቨርሲቲ ውስጥ እንደምታሳልፊ ባለሙሉ ተስፋ ነኝ። ዩኒቨርሲቲ ውስጥ በጣም ብዙ እኔ እውነቴን ነው የምላችሁ ዩኒቨርሲቲ ውስጥ በጣም ብዙ የትምህርት ቤት life በጣም ብዙ life ኦች አሉና ተጠቀሙባቸው በጊዜያችሁ ነው እኔ የምለው ማለት ነው። በጥሩ በመልካምነት ልጅነት ተመልሶ ስለማይመጣ ላለሁ። በዚህ አጋጣሚ ሄለን subscribe አርጓ ግቡና እንግዲህ ሌላ ምንም የሚባል ነገር የለም። Subscribe አርጓት ነው ያልኩትኝ። አርጓት በቃ ችግር የለውም። ምንም እኛ ችግር የለብንም። Subscribe አድርጓት እና ሌሎቻችሁ ዘመን ጫጫት ብያለሁኝ። አብርሽዬ አሸንፎ እኔ ዛሬ ማየት ነው የምፈልገው፣ ሌላ ምንም አልፈልግም። እህቶቻችን እንዳታሳፍሩን። ግን ያው በቲክቶክ ቢሆን ቲክቶክ ነው ይባል ነበረ። ስለዚህ በ social media ነው ውድድሩ ማለት ነው። 500,000 ብሩን እና አብርሽዬ አሸናፊዎች መሆን አለባቸው። እንደው መልካም መልካሙን ሁሉ ተመኙላቸው። ሀይምዬ ደግሞ የኔ ቆንጆ የኔ ምርጥ እህት ያው በ commentator ግፊት በጣም ብዙ ደረጃ ከብሩኬ ጋር ሄደሻል። አሁን ግን በጣም እያለቃቀሽ ነው ወንድሜ ናፈቀኝ ምናምን እያልሽ ሀይሚዬ እና አዲስ አበባ ቅርብ ስለሆነ ሙቤ ደግሞ በጣም ከልቡ ሰው ነው። እውነቴን ነው የምላችሁ። ጓደኛ ማለት ሚስጥር ደባቂ ነው። ጓደኛ ማለት ሁሉን ነገር ሸፋኝ ነው። ጓደኛ ማለት ለእናትህ የማትነግራትን ሚስጥር ለጓደኛ የምታማክረው ነው። እውነት እንደዚህ አይነት ጓደኞችን ያብዛልን። ሙቤ በጣም ምርጥ ምርጥ ወንድም ነህና እንደው ጭምርምር ያድርግልህ የኛ መልካም። ካንተ ብዙ ነገሮችን መማር እንችላለን። አብሶ የሚዲያ ተጠቃሚዎች ዩቱቡን ከፍታችሁ ለምታወሩበት ከነ ሙቤ መማር እንችላለን። ሙቤ እኔ እውነቴን ነው የምላችሁ የሰው ልጅ መወለድ ቋንቋ ነው። የሙቤ አመጣጥ እንዴት እንደሆን ታውቃላችሁ። እና ሙቤ ግን ከነጋሽዬ ጋር ያለው ፍቅር እኔ ሳላደንቀው አላልፍም። አብሶ ከሀይሚዬ ጋር ቪዲዮ ሲሰሩ እንዴት ደስ እንደሚሉኝ እውነቴን ነው የምላችሁና ፍቅር እስከ መቃብር በሚለው ብያችኋለሁኝ። አይዞሽ ሀይሚዬ፣ ያው ሸገር እንደምትሄጂ ባለሙሉ ተስፋ ነኝ። ሸገር ሄደሽ ደግሞ እና አብርሽን ጋር እንደምትገናኝ መልካም መልካም ሁሉ ተመኘሁልሽ። የኛ ቆንጆት በርቺ፣ ጠንክሪ፣ ጠንካራ ሴት ነኝ። በጣም ጎበዝ ሴት ነሽ። ጎበዝ ገና ልጅ ነሽ፣ ግን ጎበዝ ነሽ። በቃ የምታደርጊያቸው ነገሮች በሙሉ እና በርቺ ጠንክሪ ነው የምለው እኔ በዚህ አጋጣሚ። እና አብርሽዬ ደግሞ መልካም እድል፣ እናሸንፋለን፣ እናሸንፋለን። መልካም እድል ብያለሁ። በሌላ ፕሮግራም ማታ በደስታ እስከምንገናኝ ሁላችሁም ዱዓ ጸሎት አድርጉላቸው። Bye bye።